በርካታ የብልጽግና የዞን ባለስልጣናት በፋኖ ከበባ ውስጥ መግባታቸውን እጅ እንዲሰጡ ተጠየቁ። ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን በሚገኙ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ የፋኖ ተጋድሎ እየታየበት ውጊያ እየተካሄደ ነው። በዚህም ውጊያ የፋኖ ኃይሎች ወሳኟን የድንበር ከተማ መተማ ዮሐንስን ጨምሮ ሽንፋና ኮኪትን መቆጣጠራቸው ይታወቃል። በዝርዝር የምናየው መረጃችን ነው። የብልጽግናው ጦር የአማራ ክልልን ለቆ እንዲወጣ ትዕዛዝ እየተላለፈለት የሚወጡ መረጃዎች አመለከቱም። ላለፉት አንድ ዓመት በአብይ አህመድ የሚዘወረው የብልጽግና ኃይል የአማራ ሕዝብን አንገት ለማስደፋት የዘር ማጥፋት ለመፈጸም ይፋዊ ወረራ በክልሉ ላይ አውጇል። ይሁን እንጂ ይህ ወረራ ጦርነት በአማራ ሕዝብ የቁርጥ ቀን ልጆች እየተመከተ አንድ ዓመት ያለ ስኬት ቆይቷል። በአንጻሩ የፋኖ ኃይሎች በጓድ ደረጃ ከነበራቸው የተናጠል አደረጃጀት በክፍለ ጦር፣ በኮርና በእዝ ጭምር ተደራጅተዋል። በዝርዝር የምናየው መረጃችን ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ብርጌድ መማር ጌትነት ሁለተኛ ሻለቃ ፋኖች በመራዊ ከተማ እንቀሳቀሳለሁ ብሎ የሞከረውንና ቁጥሩ ወደ 60 የሚሆነውን ገዳይ ቡድን ሙትና ቁስለኛ ማድረጉን የክፍለ ጦሩ ዋና አዛዥ ሻለቃ በላይ ገለጹ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር 48ኛ የመከላከያ ክፍለ ጦር ሙሉ በሙሉ መደምሰሱን ፋኖ ንጉሥ አበራ አሳውቀዋል። በትናንትናው ዕለት ከቀኑ 6 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ ከሰሜን ወሎ ወልዲያ በቅርብ ርቀት በምትገኘው ቃሌማ አካባቢ በተደረገ ጦርነት ከ100 በላይ የአገዛዙ ሰራዊት እጅ መስጠቱንና በርካታ የጦር መሳሪያዎች መማረኩን የክፍለ ጦሩ አመራሮች ለአማራ ድምፅ ተናግረዋል። በዝርዝር የምናየው መረጃችን ነው። በየትኛውም ቀጠና የህዝቡን መብትና ፍላጎት ያማከለ እንቅስቃሴ ትግሉን እንደ መክዳት፣ እንደ ባንዳነት ድርጊት የሚቆጠር ነው። በጎጃም ካሉ ወረዳዎች ጠላት የተቆጣጠረው ከአንድ ወረዳ በአማካኝ አንድ ቀበሌ ቢሆን ነው። ሌላው ቀጠና የእኛ ነው። የአማራ ፋኖ በጎጃም ምክትል ሰብሳቢና ፖለቲካ መምሪያ ኃላፊ አስረስ ማረ ዳምጤ። በዝርዝር የምናየው መረጃችን ነው። ውድ አድማጭ ተመልካቾቻችን፣ እኒህንና መሰል መረጃዎችን የማስደምጣችሁ ይሆናል። ለሚዲያው አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደ ዝርዝሩ አመራለሁ። በርካታ የብልጽግና የዞን ባለስልጣናት በፋኖ ከበባ ውስጥ በመግባታቸው እጅ እንዲሰጡ ተጠየቁ። ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን በሚገኙ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ የፋኖ ተጋድሎ የታየበት ውጊያ እየተካሄደ ነው። ከዚህም ውጊያ የፋኖ ኃይሎች ወሳኟን የድንበር ከተማ መተማ ዮሐንስን ጨምሮ ሽንፋና ኮኪትን መቆጣጠራቸው ይታወቃል። የአገዛዙ ጦርም ከእነዚህ አካባቢዎች ሸሽቶ ወደ ሱዳን ማቅናቱን፣ ሌላው ሙትና ቁስለኛ መሆኑም ተነግሯል። ይህ ጉዳይ ሰሞነኛ መነጋገሪያ ጉዳይ ሲሆን የብልጽግናው መንደርም ከፍተኛ ድንጋጤ ውስጥ የገባበት ሁኔታ ነው። በአርበኛ ባዩ ቀናው የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በጋራ እየሰሩ ባለው ጀብዱም አካባቢው ከብልጽግና መዋቅር ሙሉ በሙሉ እየጸዳም ይገኛል። አገዛዙ ከተሞቹን መልሶ ለማስለቀቅ ያለ የሌለ ኃይሉን ቢጠቀምም ሊሳካለት አለመቻሉን ምንጮች ጠቁመዋል። ይባሱንም በዋናነት ሰፍሮ በተቀመጠበት የዞኑ መቀመጫ ገንደ ውሃ ከተማ ላይ ከበባ ተፈጽሞበታል። ይህንን ከበባ ተከትሎም በከተማዋ የሚገኙ የዞን የብልጽግና አመራሮች ለፋኖ ሽምግልና ቢልኩም የፋኖ ኃይሎች ግን አመራሮች እጃቸውን እንዲሰጡ እየጠየቁ ይገኛሉ። ዋነኛ የብልጽግና ተላላኪዎች የሆኑት እነዚህ ከሸሹት የተረፉ የዞን አመራሮች ከከተማዋ እንዳይወጡ ጥረት እየተደረገ መሆኑም ተሰምቷል። የአማራ ፋኖ ጎንደር እዝ የአርበኞች ክፍለ ጦር ዋና አዛዥ አርበኛ ብርሃኑ ነጋ ዞኑን ሙሉ በሙሉ ነፃ ለማድረግ ተዘጋጅተናል ሲልም ገልጿል። የብልጽግና ጦርና ካድሬዎች አሁን ላይ አንድ አካባቢ የመሸጉ መሆናቸውን ያነሳው ሻለቃ ብርሃኑ ፋኖም እነዚህ ኃይሎች የማያዳግም እርምጃ ለመውሰድ ተዘጋጅተናል ብሏል። የምዕራብ ጎንደር ዞን ያገዛዙ መዋቅር ሙሉ በሙሉ ፈርሷል ያለ ሲሆን በእግር ጉዞ ጭምር የሚሸሹ ካድሬዎች እያሳደድን ነውም ብሏል። የተቀሩት የብልጽግና የዞን ካድሬዎች እጅ እንዲሰጡም ተጠይቋል። የብልጽግናው ጦር የአማራ ክልልን ለቆ እንዲወጣ ትዕዛዝ እንደተተላለፈለት የሚወጡ መረጃዎች አመለከቱ። ላለፈው አንድ ዓመት በአብይ አህመድ የሚዘራው የብልጽግና ኃይል የአማራ ሕዝብን አንገት ለማስደፋት የዘር ማጥፋት ለመፈጸም ይፋዊ ወረራ በክልሉ ላይ አውጇል። ይሁን እንጂ ይህን ወረራ ጦርነት በአማራ ሕዝብ የቁርጥ ቀን ልጆች እየተመከተ አንድ ዓመት ያለ ስኬት ቆይቷል። በአንጻሩ የፋኖ ኃይሎች በጓዳ ደረጃ ከነበራቸው የተናጠል አደረጃጀት በክፍለ ጦር፣ በኮርና በእዝ ጭምር ተደራጅተዋል።
ከመደራጀቱም ባለፈ የብልጽግናን መዋቅር ከስር መሰረቱ አፍርሰው 80% የሚሆነውን የክልሉን አካባቢ ተቆጣጥረዋል። የብርሃኑ ጁላ ጦርም በዞን ከተሞች ብቻ የተወሰነና ከዋናው መንገድ ውጭ መርገጥ የማይችል አቅም ደካማ ሆኖ ቀርቷል። ታዲያ ወደ ክልሉ ያስገባው ጦርና መሳሪያ ሁሉ የወደመበትና የተማረከበት የአብይ አገዛዝ ያልጠበቀው ውሳኔ መወሰኑም እየተነገረ ነው። በታማኝ የማህበራዊ ሚዲያ ገጾች እየተሰራጨ ባለው መረጃ መሰረት አብይ ጦራቸውን የአማራ ክልል ለቆ እንዲወጣ አዘዋል። ይህ ትዕዛዝ ያስተላለፉት ጦራቸው እየተዳከመ በመምጣቱና ሙሉ በሙሉ ሊያልቅ እንደሚችል በማመን ሲሆን እስከ መስከረም 15 ፋኖን አጠፋለሁ ባሉበት ቅጽበት ራሳቸው ጦራቸውን ለማስወጣት መወሰናቸውን እያነጋገረም ይገኛል። ነገር ግን ለመውጣት የሽፋን ምክንያት ያደረጉት የውጭ ጠላት መጥቶብናል፣ ጦርነት ሊከፍትብን ነው የሚለውን ነው ተብሏል። ከዚህ ቀደም ትግራይ ክልልን ለቀው ሲወጡ አርሶ አደሩ ተረጋግቶ እንዲያርስ ነው የሚል ምክንያት ማቅረባቸውም ይታወሳል። ምንም እንኳን ሐቁ ተሸንፈው መውጣታቸው ቢሆንም፣ በመሆኑም አሁን ላይ ሶማሊያና ግብፅ ተባብረው ሊወሩን ስለሆነ ጦራችን ከአማራ ክልል አስወጣን ለማለት እንዲመቻቸውም ነው ውሳኔውን የወሰኑት ተብሏል። ጦራቸው ከመቼም ጀምሮ ከአማራ ክልል መውጣት እንደሚችል ባይታወቅም ክልሉን ለቆ እንዲወጣ ግን ትዕዛዝ አስተላልፈዋል። ከሰሞኑ በደቡብና በሰሜን ወሎ፣ በምዕራብ ጎንደር፣ በማዕከላዊና ደቡባዊ ጎንደር፣ በሙሉ ጎጃም፣ በሸዋ ጠቅላይ ግዛት ፋኖ የብልጽግናን ቅስም የሰበሩ ልዩ ዘመቻዎችን ማድረጉም ይታወቃል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ብርጌድ መማር ጌትነት ሁለተኛ ሻለቃ ፋኖች በመራዊ ከተማ እንቀሳቀሳለሁ ብሎ የሞከረውንና ቁጥሩ ወደ 60 የሚሆነውን ገዳይ ቡድን ሙትና ቁስለኛ ማድረጉን የክፍለ ጦር ዋና አዛዥ ሻለቃ በላይ ገልጸዋል። የክፍለ ጦሩ ኮሎኔል ታደሰ ብርጌድ መማር ጌትነት ሁለተኛ ሻለቃ ፋኖች መራዊ ላይ ለመንቀሳቀስ የሞከረውንና በቁጥር ወደ 60 የሚሆነውን የባንዳ ሚኒሻና የአገዛዙን ቡድን ቁስለኛ ማድረጉን የክፍለ ጦሩ ወታደራዊ አዛዥ ሻለቃ በላይ ብዙአየው ተናግረዋል። በሻለቃ ሙጅብ የሚመራው የመማር ጌትነት ሁለተኛ ሻለቃ ከፍተኛ ቁጥር ያለውን ኃይል መማረካቸውን አስታውቋል። ከጧቱ 12 እስከ ረፋዱ 4 ሰዓት በነበረው በዚህ ከባድ ውጊያ የሰው በላው ኃይል ከፍተኛ ኪሳራ ደርሶበታል ይላል የክፍለ ጦሩ ወታደራዊ አዛዥ። ይህ በእንዲህ እንዳለ በምስራቅ ጎጃም ከደብረ ማርቆስ ወጣ ብላ የምትገኘው ሰናን ወረዳ ሮብ ገበያ ተብላ በምትጠራው አካባቢ ፋኖ ልጅ አለ በሚል ፈንታ ገበየው የሚባለውን የአማራ ተወላጅ ከሱቅ አውጥተው በአደባባይ በዚሁ ገዳይ ቡድን መረሸኑን ምንጮች ገልጸዋል። የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ለወራት ያሰለጠናቸውን እጩ ኮማንዶዎችን አስመርቋል። በምረቃው ስነ ስርዓት ላይም የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ መምሪያ ኃላፊ በእንግድነት ተገኝተው ንግግር አድርገዋል። ይህ ትግል በጣም ብዙ ቀይ መስመሮችን አልፎ ከዚህ ደርሷል። አሁንም የሚቀሩት ቀይ መስመሮች አሉን የማናልፋቸው። የመጀመሪያው ቀይ መስመራችን የህዝብ መብትና ጥቅም ነው። በየትኛውም ቀጠና የህዝብን መብትና ፍላጎት ያላማከለ እንቅስቃሴ ትግሉን እንደ መክዳት፣ እንደ ባንዳነት ድርጊት የሚቆጠር ነው። በጎጃም ካሉ ወረዳዎች ጠላት የተቆጣጠረው ከአንድ ወረዳ በአማካኝ አንድ ቀበሌ ቢሆን ሌላው ቀጠና የእኛ ነው። በዚህም በተቆጣጠርነው ቀጠና ውስጥ የሚከናወን የፍትህ መጓደል ተግባር እኛ በታሪክ ፊት የምንጠየቅበት ስለሆነ ፍትህ እንዳይዘባ በምንችለው መጠን ጥንቃቄ ማድረግ አለብን። የህዝብ ደህንነት መጠበቅ አለብን። ከዘረፋ፣ ከእገታ፣ ከደመነፍሳዊ ግድያ ማህበረሰባችን መጠበቅ አለብን። እኛም ከዚህ ድርጊት ልንቆጠብ ይገባናል ሲሉም አሳስበዋል። በትናንትናው ዕለት ከቀኑ 6 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ ከሰሜን ወሎ ወልዲያ በቅርብ ርቀት በምትገኘው ቃሊም አካባቢ በተደረገው ጦርነት ከ100 በላይ የአገዛዙ ሰራዊት እጅ መስጠቱንና በርካታ የጦር መሳሪያዎች መማረኩን የክፍለ ጦሩ አመራሮች ለአማራ ድምፅ ተናግረዋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ባለሽርጡ ክፍለ ጦርና ታጠቅ ብርጌድ በጋራ በከፈቱት ማጥቃት ከ100 በላይ የሚሆኑን የአገዛዙ ሰራዊት እስከ ቅዳሜ እኩለ ሌሊት ድረስ መማረኩን የክፍለ ጦሩና የብርጌዱ አመራሮች ለአማራ ድምፅ ገልጸዋል። ከዚህ ጋር ተያይዞ በርካታ የነፍስ ወከፍና የቡድን መሳሪያ መማረኩንም ነው የተናገረው። ከወልዲያ እስከ ሰሜን ምዕራብ የምትገኘው ተራራማዋ ቃሊም ለወታደራዊ ተልዕኮ ወሳኝ አካባቢ መሆኗን የሚገልጹት አመራሮቹ የቃሊም ሕዝብ ላደረገው ተጋድሎም አመስግነዋል። በምዕራብ ወሎ ቀጠና በዘመቻ አርበኛ ይታገሱ አረጋው ድል ተመዘገበ። በከለላ፣ በጃማ፣ በለጋምቦ ወረዳዎችና በደጋማው የሳይንት አጅባር ቀጠና ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ የንጉስ ሚካኤል አሊ ክፍለ ጦሮች ፋኖች በትናንትናው ዕለት በፈጸሙት ተጋድሎ ድል የተመዘገበ የተገለጸ ሲሆን፣ በከለላ ግንባር የበቶር ብርጌድ ፋኖች ሊንጮና ደንገር አካባቢ ባደረጉት ትንቅንቅ የተማረኩ የጥምር ጦር አባላት መኖራቸውም ተገልጿል። ሊንጮ ድሬ የሚባል ቦታ ላይ ፋኖ ከበባ ፈጽሞ ሶስት የጥምር ጦሩ የፊት መስመር ተዋጊዎችን የማረከ ሲሆን ሌሎች ላይ የደረሰው ጉዳት መጠን በውል ባይታወቅም እርምጃ መወሰዱም ተገልጿል።
በከባድ መሳሪያዎች ሽፋን በመስጠት ቁስለኛ ለማንሳት ሙከራ ያደረገው የጥምር ጦሩ የንጉስ ሚካኤል አሊ ክፍለ ጦር አስተዳደር ዘርፍ ኃላፊ እና የበቶር ብርጌድ ዋና አዛዥ በሆነው ፋኖ አለልኝ ተሰማ ትዕዛዝ በተሰማሩ ፋኖዎች ክፉኛ መመታቱ ተገልጿል። ሊንጮ ድሬ ላይ የተደረገው ውጊያ ፈጣንና ከባድ ውጊያ ስለነበረ የሆዳሞች ስብስብ ጥምር ጦር ከፍተኛ ጉዳት ሲያስተናግዱ ለሁለት የቆሙት የምዕራብ ወሎ አናብስቶች ድል ተቀኝቷቸዋል። የክፍለ ጦሩ ሰራዊት በለጋምቦና ጃማ ወረዳዎች ውስጥ ሰፊ ቀጠናን ከመንግስት ተረክቦ እያስተዳደረ እንደሆነም ለማወቅ ተችሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር 48ኛ የመከላከያ ክፍለ ጦር ሙሉ በሙሉ መደምሰሱን ፋኖ ንጉስ አበራ አሳውቀዋል። በዚህ ምልስ አስጨራሽ ውጊያ በርካታ የቡድንና የነፍስ ወከፍ መሳሪያ በነበልባሎች እጅ መግባቱን የሚዲያ ክፍለ ጦሩ ቃል አቀባይ ፋኖ ንጉስ አበራ አረጋግጠዋል። እስከ ሌሊት 8 ሰዓት ባለው ውጊያ አንድ ዲሽቃ፣ ሁለት ሞርተር፣ ሶስት ብሬንና አራት ስናይፐር፣ ከ200 በላይ ክላሽ፣ ከ150 በላይ የአገዛዙ ሰራዊት መማረኩ ተረጋግጧል። ቁጥሩ ከዚህ በላይ ሊያሻቅብ እንደሚችልም ለማወቅ ተችሏል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች አስደምጥኳችሁ። አብራችሁን ስለነበራችሁ እጅግ እያመሰገንኩ አሁንም like፣ share፣ subscribe ያደረጋችሁ ቤተሰብ እንድትሆኑ እያልኩ የዕለቱን ዜና በዚህ ቋጫለሁ። መልካም ሰዓት።